ጤና ይስጥልን ተመልካቾቻችን፣ የ7 ሰዓቱን የስፖርት ዘገባ ይዘን ቀርበናል። ከዘገባዎቹ ጋር ዮናስ ተሾመ ነኝ። የ2009 ዓ.ም የኢትዮጵያ ሴቶች ፕሪሚየር ሊግ የጥሎ ማለፍ ውድድር ከዛሬ ጀምሮ ይካሄዳል። ዛሬ በአዲስ አበባ ስታዲየም ሁለት፣ በአበበ ቢቂላ ስታዲየም ደግሞ ሁለት ጨዋታዎች ይካሄዳሉ። ጥረት ኮርፖሬሽን ከአቃቂ ክፍለ ከተማ በ9 ሰዓት፣ አዲስ አበባ ከተማ ከደደቢት በ11 ሰዓት ተኩል በአዲስ አበባ ስታዲየም ይገናኛሉ። እንዲሁም በአበበ ቢቂላ ስታዲየም ኢትዮ ኤሌክትሪክ ከኢትዮጵያ ንግድ ባንክ በ8 ሰዓት፣ ቅዱስ ጊዮርጊስ ከመከላከያ 10 ሰዓት ላይ ጨዋታቸውን ያደርጋሉ። ጨዋታዎቹ ነገ በአዲስ አበባ ስታዲየም ሲቀጥሉ ድሬዳዋ ከተማ ከኢትዮጵያ ስፖርት አካዳሚ በ9 ሰዓት፣ ቦሌ ክፍለ ከተማ ከንፋስ ስልክ ክፍለ ከተማ 11 ሰዓት ተኩል ላይ ይገናኛሉ። አሸናፊዎቹ ሁለተኛ ዙር ጨዋታቸውን ከመጪው ማክሰኞ ጀምሮ የሚያካሂዱ ይሆናል። ከ17 ዓመት በታች የወንዶች ፕሪሚየር ሊግ የጥሎ ማለፍ ሁለት ጨዋታዎች ክልል ላይ ይካሄዳሉ። የኢትዮጵያ እግር ኳስ ፌዴሬሽን ጥሎ ማለፉ የሚጀመርበትን ጊዜ በቀጣይ እንደሚያሳውቅም ገልጿል። እምነጽዮን ሙሴ።
የኢትዮጵያ እግር ኳስ ፌዴሬሽን ከ17 ዓመት በታች የወንዶች ፕሪምየር ሊግ የአንደኛ ዙር ግምገማ ሲያደርግ የጥሎ ማለፍ ውድድር እጣ ድልድል አውጥቷል። የዕጣ ድልድሉን ለማውጣት ሁለት ሀሳቦች በፌዴሬሽኑ ቀርበው ነበር። አዲስ አበባ ላይ ይካሄድ አሊያም በዕጣ ድልድሉ ትንሽ ቁጥር የደረሰው ባለሜዳ ይሁን የሚለው ሀሳብ ለውይይት ቀርቧል። በመጨረሻም በዕጣ ድልድል ባለሜዳው እንዲለይ ሆኗል። በመሆኑም አዲስ አበባ ላይ አዲስ አበባ ከተማ ከኢትዮጵያ መድህን፣ ደደቢት ከአዳማ ከተማ፣ ኢትዮጵያ ስፖርት አካዳሚ ከሀረር ሲቲ፣ ኢትዮጵያ ቡና ከመከላከያ፣ አፍሮ ጽዮን ከኢትዮጵያ ንግድ ባንክ ጥሎ ማለፉ አገናኝቷቸዋል። ክልል ላይ ሐዋሳ ከተማ ቅዱስ ጊዮርጊስን፣ ወላይታ ድቻ ኢትዮ ኤሌክትሪክን ያስተናግዳሉ። ኒያላ ክለብ ቀጥታ ኃላፊ ሆኗል። በጥሎ ማለፉ 15 ክለቦች የሚሳተፉ ሲሆን ሶስቱ የክልል ክለቦች ናቸው። ውድድሩ የሚጀመርበት ጊዜ ከተማሪዎች የፈተና ጊዜ ጋር እንዳይጋጭ በማድረግ በቀጣይ እንደሚያወጣ ፌዴሬሽኑ ገልጿል።
የድሬዳዋ ብስክሌት የግልና የክለቦች ሻምፒዮና እንደቀጠለ ነው። 10ኛው ሳምንት በሳቢያን ጎዳና በተካሄደ የዙር ውድድር በሴቶች 15 ኪሎ ሜትር ማህሌት ግርማ አሸንፋለች። በወንዶች ይድነቃቸው አብነት አንደኛ ሆኗል። ተወዳዳሪዎቹ በሰዓት 33.3 ኪሎ ሜትር ጋልበዋል። በመለስተኛ ኮርስ 13 ተወዳዳሪዎች የተካፈሉበት ሲሆን 21 ኪሎ ሜትር በሸፈነው ርቀት ደግሞ ቀዳሚ ሆኖ የገባው አቤል ሰይፉ ነው። የድሬዳዋ ክለቦች የተሳተፉበት የከፍተኛ ኮርስ ብስክሌት የ60 ኪሎ ሜትር ግልቢያ የድሬዳዋ ከተማ አሸናፊዎች ሆነዋል። ይፍሩ ተሰማ፣ ካሊድ ኦስማንና ኦብሶ ወርዲ ሶስቱም ከአንደኛ እስከ ሶስተኛ ተከታትለው ገብተዋል። እስካሁን በተካሄደ ውድድር ይፍሩ ተሰማ በግል እንደዚሁም በክለብ ደግሞ ድሬዳዋ ከነማ እየመሩ ናቸው። መረጃውን ያደረሰን የድሬዳዋ ወጣቶችና ስፖርት ኮሚሽን ሕዝብ ግንኙነት ነው። የኢትዮጵያ ቮሊቦል ፕሪሚየር ሊጉን ለማጠናከር ክልሎችና ከፍተኛ ትምህርት ተቋማት ትኩረት መስጠት እንዳለባቸው ተገለጸ። የሊጉ ቀጣይ ውድድር በመጪው እሁድ ቀጥሎ ይካሄዳል። ሰለሞን ገብረ እግዚአብሔር።
የኢትዮጵያ ቮሊቦል ፕሪምየር ሊግ ከተጀመረ ዘንድሮ አምስተኛ ዓመቱን አስቆጥሯል። በአዲስ መልክ በሀገር አቀፉ ፌዴሬሽን የተጀመረው ሊግ በተለይም አምና በወንዶች 10፣ በሴቶች 5፣ በድምሩ 15 ክለቦች ተሳታፊ ሆነውበታል። ዘንድሮ ግን በወንዶች ውቅሮ፣ ፌዴራል ፖሊስና ወሎ አምባሰል፣ በሴቶች ድሬዳዋ ፖሊስ ከውድድሩ ውጭ ሆነዋል። በመሆኑም የተሳታፊ ክለቦች ቁጥር ወደ 11 ወርዷል። በፕሪምየር ሊጉ ከሚሳተፉት ክለቦች መካከል በሚደረግላቸው ድጋፍ ዙሪያ አነጋግረናቸዋል።
እስካሁን ድረስ አንድ የያዘው ድርጅት የለም። ግን ከከተማ አስተዳደር ጋር ባለው እንትን መጠነኛ ድጋፍ እየተደረገለት እየተንቀሳቀስን ነው ያለነው። ክለቡን በአቋሚነት የሚይዘው ድርጅት ቢገኝ የተሻለ ነው እንጂ ቡድኑ ጠንካራ ከዓመት ዓመት እየጠነከረ ነው የመጣ።
ራዕያችን ሰፊ ስለሆነ አይደለም በዚህ ከዚህ የተሻለ ለመስራት ቁርጠኛ አቋም ነው ዩኒቨርሲቲው ጋር ያለው። ለዞኑም ያለው ህብረተሰብ ፍቅር የሰጠው ትኩረት ከምንም በላይ ትልቅ ነው።
የመዳ ወላቦ ዩኒቨርሲቲ ቮሊቦሉ እንደተቀላቀለ ሁሉ ሌሎችም ከፍተኛ ትምህርት ተቋማት በተግባር ቢያውሉት ስፖርቱን እንደሚያሳድግ አቶ ተፈራ ተናግረዋል።
እንደ መዳ ወላቡ ዩኒቨርሲቲ ሌሎች ዩኒቨርሲቲዎችም በአርአያነት ቢከተሉት ትልቅ ስራ ይሰራሉ ብዬ አስባለሁ። ሁሉም ዩኒቨርሲቲዎች በዚህ አይነት ቢቀጥሉ የሀገሪቱን ስፖርት ይለውጡታል ብዬ አስባለሁ።
ፌዴሬሽኑ የተሳታፊ ቡድኖችን ቁጥር ለማሳደግና ተካፋዮችም እንዳይበታተኑ ለማስቻል ጥረት ማድረግ እንደሚጠበቅበትም ተጠቁሟል። የኢትዮጵያ ቮሊቦል ፕሪምየር ሊግ በመጪው እሁድ ይቀጥልና በአዲስ አበባ ትንሿ ሜዳ ሙገር ከመዳ ወላቦ፣ ፌዴራል ማረሚያ ቤቶች ከጣና ባህር ዳር ይጋጠማሉ። ወላይታ ሶዶ ላይ ወላይታ ድቻ መከላከያን የሚያስተናግድበት ግጥሚያ እንደሚካሄድ ታውቋል።
የኢትዮጵያ አትሌቲክስ ዳኞች ማህበር የሙያተኞች አቅምን ለማጎልበት ሲሰጥ የቆየው ስልጠና ተጠናቀቀ። በ4 ኪሎ ትምህርትና ስልጠና ማዕከል በተሰጠው ስልጠና 70 የአትሌቲክስ ስፖርት ዳኞች ተሳታፊ ሆነውበታል። ማህበሩ ከኢትዮጵያ ኦሎምፒክ ኮሚቴ ጋር በመተባበር ባዘጋጀው ስልጠና በዓለም አቀፍ አትሌቲክስ ፌዴሬሽን ሶስቱን የተቀላቀሉት ድብልቅ ሪሌን የመሳሰሉ ውድድሮችን ሕግ ለዳኞች አስተዋውቋል። በሜዳ ተግባራትና በሩጫ ውድድሮች የሚታዩትን የአፈጻጸም ክፍተቶች በምን መልኩ ሊቀረፍ እንደሚችሉም ባለሙያዎችና ዳኞች እንዲያውቁትም አድርጓል። በዳኝነት ሙያ ላይ የሴቶች ተሳትፎ አነስተኛ በመሆኑ ቁጥራቸውን ለማሳደግ በቅርቡ በተለያዩ ክልሎች ምልመላ ለማካሄድ እቅድ መያዙን የማህበሩ ፕሬዝደንት አቶ ንጉሴ አለሙ ተናግረዋል። የኢትዮጵያ ቦሊንግ ፌዴሬሽን ባዘጋጀው የማስተርስና ሙንላይት በነጠላ ዳዊት መርሻ ከወንዶች፣ በሴቶች ደግሞ ማህሌት ጥላሁን ሁለቱም ከቤከን ክለብ አጠቃላይ አሸናፊ ሆነዋል። በማስተር ወንዶች ምድብ በጋሻው አስፋው ከሳምሶን ስፖርት፣ ሪካርዶ ሮማኖ ከኮር ኢንጂነሪንግ ሁለተኛና ሶስተኛ ሆነዋል። በሴቶች ተመሳሳይ ውድድር ሄርሜላ ታደሰ ከኮር፣ ሊያ ደጀኔ ከቲፒኮ ተከታዮቹን ደረጃዎች አግኝተዋል። በአጠቃላይ በቡድን የቤከን ስፖርት ክለብ በአጠቃላይ አሸናፊ መሆኑም ታውቋል። በሙንላይት ውድድር ደግሞ በወንዶች ጌታቸው አለኝና ዮሴፍ ሚካኤል፣ በሴቶች ሄሮዳዊት ዘለቀና ሄርሜላ ታደሰ የዋንጫ ተሸላሚ መሆናቸውን ፌዴሬሽኑ ገልጿል። ተመልካቾች፣ ለሰዓቱ የነበረው የስፖርት ዘገባ ተጠናቋል። መልካም ቀን።